በመካፈል እግዚአብሔር ሆይ በመስጠትም እንድናመልክ እድሉን ስለሰጠን እናከብርሃለን። ከሁሉ በላይ ጌታ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ በኩል ካንተ ጋር በመታረቅ ከላይ ካንተ ዘንድ ስለተወለድን አንተ አባታችን እኛም ልጆች፣ አንተ አምላካችን እኛም ሕዝብ ስለሆንን ተባረክ። አባታችንና አምላካችን እግዚአብሔር ሆይ አሁን ደግሞ እንጸልያለን። አንተ የጠራን ሕይወት ምን እንደሆነ አባታችንና አምላካችን ለጠራንም ሕይወት በሙላት እንድንኖር እንድትረዳን እንጸልያለን። በተለይም በእነዚህ ጊዜያቶች አቤቱ ወደ እግዚአብሔር እረፍት ጌታ እግዚአብሔር ሆይ ያለው ጌታ ሆይ የምስራች አሁንም ለእግዚአብሔር ሕዝብ እንደቀረበ ተናግረናልና ጌታችን ሆይ ይህንን የእረፍት ሕይወት በሙላት እንድንኖር እንድትረዳን እንጸልያለን። ጌታችንና አባታችን ሆይ ከስጋት፣ ከጭንቀት፣ ከፍርሃት፣ ከማንኛውም አሉታዊ ከሆነ ነፃ ወጥተን በአንተ ላይ ተማምነንና ተዘለን እንድንኖር እንድትረዳን እንጸልያለን። እባክህ ለዚህ የሆነን ዘንድ እንዴት መኖር እንዳለብን አቤቱ ጌታ እግዚአብሔር ስለ ሊቀ ካህናችን ስለ ክርስቶስ አንተ ምስጢርን እንድትገልጥልን እንጸልያለን። ስለ ሁሉም እናከብረሃለን። ክብሩን ሁሉ ለአንተ ሰጠን በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም አሜን። ሁላችን እንቀመጣለን። ክብር ለእግዚአብሔር ይሁን። ባለፉት ሁለት ሳምንታቶች በመጀመሪያው ሳምንት ላይ የእግዚአብሔር እረፍት ለእግዚአብሔር ሕዝብ እንደቀረላቸው ከእግዚአብሔር ቃል አንስተን ተነጋግረናል። ባለፈው ሳምንት ደግሞ እንደምታስታውሱት ወደዚህ ወደ እግዚአብሔር እረፍት እንዴት ነው የምንገባው ብለን ስለ process ኡ ስለ ሂደቱ አንስተናል። ይህን የምስራች የተሰበከልን የምስራች ቃል ይሄ በሁለት አፍ ከተሳለው ሰይፍ ይልቅ ስል የሆነ እግዚአብሔር ቃል ወደ ሕይወታችን ገብቶ መንፈሳችንና ነፍሳችን ለይቶ በመንፈሳችን ውስጥ germinate እንዲያደርግ እንደሚያደርገውና ያ ቃል ደግሞ በመንፈሳችን ውስጥ ካደገ በኋላ ሐሳባችንና ስሜታችን ሁሉ እንዴት አድርጎ እንደሚቆጣጠር አብረን ባለፈው ሳምንት ተናግረናል። ክብር ለእግዚአብሔር ይሁን። ያንን የተነጋገርነውን የእግዚአብሔርን ቃል በልባችሁ ካስቀመጣችሁት ይሄ ወደ እግዚአብሔር በእግዚአብሔር እረፍት መኖር የሚባል ነገር እንዴት ጌታ ኢየሱስ ክርስቶስ ሊቀ ካህናችን እንዳቀለለው እናያለን። ጌታ የተመሰገነ ይሁን። ዛሬ ደግሞ ከዛ ሶስተኛውን ክፍል አብረን እናገራለን። የዛሬው ትምህርታችን እረፍት የለሽነት ሕይወት የመንፈሳዊ ሕፃንነት መገለጫ ነው በሚል እንመለከታለን። ስለ እረፍት የለሽነት ትንሽ ነገሮች እናነሳለንና ብዙ ሰዎች እረፍት የሌላቸው ምክንያት ውጫዊ ምክንያት እንደሆነ አድርገው ነው የሚያስቡት። በአካባቢያቸው ያለው ነገር ተግዳሮት፣ ሰልፍ ስላለ እነሱ እረፍት ለማጣታቸው፣ እነሱ በስጋት ውስጥ ለመኖራቸው፣ እነሱ በጭንቀት ውስጥ መኖራቸው ምክንያቱ እሱ ነው። ለእኔ እግዚአብሔር ቃል ግን ሲናገር አይደለም፣ የመንፈሳዊ ሕፃንነት ነው። እና ዛሬ በዚህ ነገር እናገራለን። በመጀመሪያ እንድናገር የምፈልገው እግዚአብሔር እንዴት አድርጎ ከላይ እንደወለደ እናስባለን። ለምን ወለደ? ምክንያቱም የተወለድንበት ዓላማ ሲገባን ነው ለተወለድንበት ዓላማ የምንኖረው። አንድ ጊዜ እንደዚህ የሆነ ቅዱስ መጽሐፋችን ሲናገር ኒቆዲሞስ የሚባል የአይሁድ የሕግ መምህር የሆነ ሰው ወደ ጌታ ወደ ኢየሱስ ክርስቶስ መጣና ጠየቀው። የጠየቀው ጥያቄ አንተ የምታደርጋቸው ምልክቶች ከእግዚአብሔር እንደመጣ ያሳውቃሉ። ምን እያለ ነው እየተናገረ ያለው ነገር? አንተ መሲሁ ነህ እያለው ነው። ከዛ በኋላ ጌታ ኢየሱስ ክርስቶስ ቦምባርድ የሚያደርግ ነገር ወረወረበት። ቁጥር 3 ዮሐንስ ምዕራፍ ቁጥር 3 ላይ ኢየሱስም መልሶ እውነት እውነት እልሃለሁ ሰው ከላይ ካልተወለደ በቀር የእግዚአብሔርን ንጉሣዊ ግዛት ሊያይ አይችልም አለው። ዳግመኛና መንግስት የሚለውን ቃል ዳግመኛ የሚለውን ከላይ መንግስት የሚለውን ደግሞ ንጉሳዊ ግዛት ብዬ እኔ ቀይሬዋለሁ። ይሄ ዳግመኛ ተብሎ የተተረጎመው የግሪክ ቃል አኖቴን የሚል ቃል ሲሆን ትርጓሜው ምንም በማያሻማ ከላይ ማለት ነው። ከዚህ በፊት እንደተናገርኩት ወደ ምስራቅ የቡዲዝም እምነት የሚከተሉ ሰዎች፣ ሂንዶዎችም recreation ያምናሉ። ድጋሚ ስለመወለድ። ድጋሚ መወለድ ሳይሆን ከላይ መወለድ ነው ለውጥ የሚያመጣው። ክብር ለእግዚአብሔር ይሁን። ድጋሚ ብንወለድ ለውጥ የለውም። ለውጥ የሚያመጣው ከላይ ስትወለዱ። ከምድር ነበር የተወለድነው፣ ከወንድ ፈቃድ ነበር የተወለድነው። አሁን ግን ከላይ ከመንፈስ ከእግዚአብሔር ዘንድ ስንወለድ የተለየ ነገር ይመጣል። ክብር ለእግዚአብሔር ይሁን። ቁጥር 5 ላይ ኢየሱስ እንደዚህ ያለው፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር ንጉሣዊ ግዛት ሊገባ አይችልም አለው። እንዲህ ያለው ነው ጌታ ኢየሱስ። ምናልባት አንተ እኔ የማደርጋቸው ምልክቶች አይተህ የእኔ fan ስለሆንክ ወደ እግዚአብሔር ንጉሣዊ ግዛት እገባለሁ ካልክ ተሳስተሃል። ወደ እግዚአብሔር ንጉሣዊ ግዛት መግባት የኔ fan ደጋፊ በመሆን አይገባም። ለኒቆዲሞስ በጣም ከባድ ንግግር ነው። እንደውም ኒቆዲሞስ ይሄ እንዴት ሊሆን ይችላል ሲለው አንተ የእስራኤል የሕግ መምህር ሆነህ ይህን አታውቅምን አለው። እውነት ነው። መጽሐፍን በደንብ ቢያጠና ይሄ ነገር እንዳለ ተጽፏል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። በመጀመሪያ ጥያቄ እንጠይቅ። ለምንድን ነው ጌታ ኢየሱስ ከላይ ካልተወለድን በስተቀር ወደ እግዚአብሔር ንጉሣዊ ግዛት መግባት አትችልም ያለው? ለምንድን ነው ከላይ? ይህ እንዲገባን ለመረዳት ከፈለገ የንጉሳዊ ግዛት ወይም ደግሞ የ kingdom family፣ የንጉሳዊ ቤተሰብ እንዲገባን ያስፈልጋል። አንድ ሰው የንጉሳዊ ቤተሰብ አባል ለመሆን የሚችለው ከሁለት በአንዱ ብቻ ነው። የመጀመሪያው ከዛ ቤተሰብ በመወለድ ሲሆን፣ ሁለተኛ ደግሞ ከዛ ቤተሰብ ከተወለደ ጋራ በጋብቻ በመጣመር። ከነዚህ ሁለት ውጪ ማንም ሰው ወደ ንጉሳዊ ቤተሰብ መጨመር የፈለገ አይነት ጀግንነት ማከናወን ይችላል። በእኛ ሀገር የነበሩትን የነገስታቶች ስም አጠራር ስትመለከቱ ከንጉሳዊ ቤተሰብ ያልተወለደ ሰው የማያገኘው ማዕረግ አለው። የፈለገ ጀግና ቢሆን፣ ጀብዱ ቢፈጽም እንኳን የሚሰጠው ማዕረግ ከንጉሳዊ ቤተሰብ እንዳልሆነ የሚያሳይ ነው። ጌታ ኢየሱስ ክርስቶስ እየተናገረ ያለው የሰማይ አባቴ ንጉስ ነው። ስለዚህ የንጉሳዊ ግዛት ስለሆነ ወደዛ ቤተሰብ በጀግንነት በፋንነት መጨመር አይቻልም ማለት ነው። ወደዛ ቤተሰብ መጨመር የሚቻለው በአንድና በአንድ ብቻ ነው። እሱ በመጀመሪያ በመወለድ፣ ሁለተኛም ደግሞ በጋብቻ። በነገራችን ላይ እግዚአብሔር የእኛን ወደዛ ቤተሰብ መጨመር እንዴት እንዳደረገው መጽሐፍ ቅዱስ ሲናገር በመጀመሪያ ከላይ እንድንወለድ አደረገ። ከዛ ደግሞ ወሰድና እንደ አካል ደግሞ የክርስቶስ ሙሽራ በማድረግ ደግሞ ክብር ለእግዚአብሔር ይሁን። በነጠላ በነፍስ ወከፍ ብቻ ሳይሆን እንደ አካልም ደግሞ የዛ ቤተሰብ አደረገን። ክብር ለእግዚአብሔር ይሁን። ሃሌሉያ አሜን። ይህ ከሆነ okay፣ የንጉሳውያን ቤተሰቦች ለምንድን ነው ልጆች የሚወልዱት? ከተራው ከ ordinary ቤተሰብ የተለየ ዓላማ ነው ያላቸው። በቅርብ ጊዜ አንድ መጽሐፍ አነብ ነበረ። ምንትዋብ የሚል መጽሐፍ፣ የኢትዮጵያ ንግስት የነበረች፣ የንጉስ ባካፋ ሚስት የነበረች፣ ስለሱ አነብ ነበርና በዚያም በማነበት ጊዜ ነገስታቶች ከ ordinary ከተራው ሰው ይልቅ ልጅ መውለድ ለነሱ በጣም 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 ወሳኝ ነገር ነው። በተለይም ደግሞ ወንድ ልጅ ስለሆነ ወደ ዙፋኑ መምጣት የሚችለው ወንድ ልጅ ለመውለድ ያላቸው ጭንቀት ልነግራችሁ አልችልም። እነሱ ልጅ የሚወልዱት እንደ ተራው ቤተሰብ የልጅ ፍቅራቸውን ለማግኘት አይደለም። እነሱ ልጅ የሚወልዱት እነሱን ወክሎ ከእነሱ በኋላ ገዢነታቸውን የሚያስቀጥል ነው። ክብር ለእግዚአብሔር ይሁን። እግዚአብሔርም እንደዚህ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ልጆች ያደረገን እግዚአብሔር የልጅ ጥማቱን ለማርካት አይደለም። ክብር ለእግዚአብሔር ይሁን። እግዚአብሔር ልጅ ያደረገን ምክንያት በዚህ ምድር ላይ በሱ መልክና ምሳሌ የእሱን ገዥነት የሚያስቀጥሉ ሰዎች ስለሚፈልግ ነው። ክብር ለእግዚአብሔር ይሁን። እንኳን እሱና እንኳን ንጉሱ እግዚአብሔር እኛ እንኳን ልጆች ስንወልድ ምንም እንኳን ልጆች ብንፈልግም ግን በልጆቻችን ሕይወት ውስጥ ግን የእኛ ታሪክ እንዲቀጥል እንፈልጋለን። የእኛ በእኛ ውስጥ የተቀመጠው ነገር እንዲያስቀጥሉ እንፈልጋለን። ክብር ለእግዚአብሔር ይሁን። ስለዚህ ልጆቻችንን አውቀንም ሆነ ሳናቅ በውስጣችን ያለውን ነገር share እናደርጋቸዋለን። ክብር ለእግዚአብሔር እንዲቀጥሉ። ሃሌሉያ። ስለዚህ ምን ማለት መሰላችሁ? ልጅ ተወልዶ ሕፃን ሆኖ ብቻ እንዲቆይ እንኳንስ በሰማያዊ ንጉሳዊ ግዛት ፕላን ይቅርና በ ordinary ቤተሰቦች ውስጥ እንኳን እንደሱ አይደለም። የልጆቻችን አለማደግ፣ የልጆቻችን አለመብሰል ሁል ቀን ያሳስበናል። እግዚአብሔር ደግሞ ከዚህ በላይ ነው። የእሱ አጀንዳ ስለሆነ ምድር እግዚአብሔርን በማወቅ እንድትሞላ ስለሚፈልግ እንዲህ ለማድረግ የወለዳቸው ልጆች በእነሱ የተተከለው ዘር አድጎ በእነሱ ውስጥ የአንድያ ልጁ የበኩሩ ልጁ መልክ እንዲታይ ይፈልጋል። ክብር ለእግዚአብሔር ይሁን። ሃሌሉያ። በጣም ይፈልጋል። በውስጣችን የተተከለው ዘር እንዲያድግ ይፈልጋል። ባለፉት 2 ሳምንታቶች በመጀመሪያው ሳምንታችን ላይ የእግዚአብሔር እረፍት ምንድን ነው? እግዚአብሔር ለእረፍት እንደጠራን፣ እረፍት ማለት ጌታን መቀበል ብቻ እንዳልሆነ፣ እውነተኛ የሆነ ስጋት፣ ፍርሃት፣ ጭንቀት የሌለበት ህይወት እንደሆነ፣ ይህ ህይወት ለእስራኤላውያን እግዚአብሔር ከግብፅ ምድር ሲያወጣቸው ወደ እረፍትና ወደ ርስት ሊያስገባቸው እንደነበረ አይተን፣ ባለፈው ሳምንት ደግሞ ይህ እረፍት እንዴት ነው የምንገባው? አንዳንድ ሰዎች እረፍት ገብቼ አይደለም፣ አይደለም። ይህ እረፍት የምንገባው የተሰበከልንን የምስራች ቃል ከኛ ጋር በእምነት በማዋሃድ ነው። እንዴት የእግዚአብሔር ቃል እንደሚሰራ ባለፈው ሳምንት አይተናል። ክብር ለእግዚአብሔር ይሁን። ዛሬ ደግሞ የምናየው okay፣ ከዚህ ህይወት ጎድለን የምንኖርበት ምክንያት ምንድን ነው? ለምንድን ነው የምንጎድለው? ለምንድን ነው በእረፍት የማንኖረው? የእግዚአብሔር ቃል በእረፍት ሊያኖረን የምስራች ሰብኮልን ሳለ እንደዚህ የሚያክል ጥሪ እያለ ለምንድን ነው የምንጎድለው? እሱን ጥያቄ ዛሬ አብረን እንመልሳለን። ክብር ለእግዚአብሔር ይሁን። በዕብራውያን መጽሐፍ ምዕራፍ 5 ቁጥር 11 ላይ እንደሱ እንዲህ ብሎ ይናገራል። ስለ እርሱ የምንናገረው ብዙ ነገር አለ። ስለ እርሱ ይህ ቁጥር 11 ላይ ያነበብኩት ቃል ስለ እርሱ ተብሎ የተናገረው ምን እንደሆነ መረዳት እንችል ዘንድ በዚህ በዕብራውያን ምዕራፍ 5 ከቁጥር 5 እስከ 10 ያለውን ክፍል አብረን እናነበዋለን። እርሱ ማን ነው? እንዲሁ ክርስቶስ ደግሞ ሊቀ ካህን ሊሆን ራሱን አላከበረም። ነገር ግን አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ ያለው እርሱ ነው። እንደዚሁም በሌላ ስፍራ ደግሞ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ይላል። እርሱም በሥጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ። እግዚአብሔርንም ስለ መፍራቱ ተሰማለት። ምንም ልጅ ቢሆን፣ ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። ከተፈጸመም በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህን ተብሎ ስለተጠራ ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነላቸው። ክብር ለእግዚአብሔር። ስለ እርሱ የተነገረለት ሊቀ ካህን በመልከ ጼዴቅ order ስርዓት ሊቀ ካህን የሆነው ክርስቶስ ነው። ሃሌሉያ። የዛሬ ርዕሴን ባይሆንም ግን ተናግሬው በመልከ ጼዴቅ ስርዓት ማለት መልከ ጼዴቅ መጽሐፍ ቅዱስ ስለ መልከ ጼዴቅ ሲናገር በመጀመሪያ ንጉሥ ነው ይላል መጽሐፍ ቅዱስ፣ ደግሞ ካህን ነው ይላል። የንግስናንና ክህንነትን ይዞ የተነሳ ሊቀ ካህን ነው መልከ ጼዴቅ። ጌታ ኢየሱስ ክርስቶስ ወደዚህ ምድር ሲመጣ እንደ አሮን ክህነት ንግስናን ለብቻው፣ ደግሞ ንግስናን ለይሁዳ ነገድ፣ ክህንነትን ለአሮን ቤተሰብ ሳይሆን ክህነትና ንግስናን በውስጡ የያዘ ነው። ክብር ለእግዚአብሔር ይሁን። ስለዚህ የዕብራውያን ጸሐፊ ምናል? ስለዚህ በመልከ ጼዴቅ ስርዓት ካህን ስለሆነው ስለ ክርስቶስ የምንናገረው ብዙ ነገር ነበር፣ ልናወራው የምንፈልገው ነገር ግን እናንተ ይልና ቁጥር 12ኛው ክፍል ላይ ጆሮዎቻችሁ ስለፈዘዙ በቃላት ልንተረጉመው ጭንቅ ነው ይላል። ስለዚህ ስለ መልከ ጼዴቅ ካህን በመልከ ጼዴቅ ስርዓት ካህን ስለሆነው ስለ ክርስቶስ ልነግራችሁ እንፈልግ ነበር። ምክንያቱም ስለ እርሱ ካላወቃችሁ ባለፈው ሳምንት አይተናል፣ ወደ ሰማያት የገባ ሊቀ ካህን ስላለን እሱ ነው assurance ኣችን። ስለ እሱ ስለማታውቁ፣ ስለ እርሱ መገለጽ ስለሌላችሁ፣ ስለ እርሱ ያላችሁ መገለጥ ደግሞ ከፊል ስለሆነ፣ partial ስለሆነ ዛሬም ወደ እግዚአብሔር ረፍት አልገባችሁም። ወደ እግዚአብሔር ረፍት እንድትገቡ እንፈልጋለን። ነገር ግን ወደ እግዚአብሔር ረፍት እንድትገቡ የሚያስፈልገውን ዋነኛ substance የሆነውን ስለዚህ ስለ ሊቀ ካህኑ ስለ ክርስቶስ ልነግራችሁ እንፈልጋለን። የእናንተ ጆሮዎች ግን ፈዘዋል፣ አይሰሙም።
ጆሮቻችሁ። ስለዚህ ይህን ቃል ደግሞ በቃላት ለመተርጎም ይጨንቃል። ለመተርጎም ለምንድን ነው? የእናንተ ጆሮች አይረዳም። የምንናገረው ነገር መንፈሳዊ ነገር ነው። መንፈሳዊ ነገር ስለሆነ እናንተ በኋላ እመጣበታለሁ። በመጣችሁበት መንገድ እናንተ እነዚህ አይሁዳውያን የሆኑ ሰዎች ናቸውና አሁንም የሚያሰሉት በአሮን ክህንነት ነው። በጭራሽ ሊገባቸው አልቻለም። እነሱ የሚያሰሉት እንዴት መሰላቸው? የሚያስቡት አያችሁ፣ በመልከ ጼዴቅ ስርዓት የመጣውን ክርስቶስን ካልተረዳችሁት አሮን የዛሬ ሳምንት እንዳየነው መጽሐፍ ቅዱስ ሲናገር በመሪባ ውሃ ስላልቀደሳችሁኝ ወደ ርስቴ አትገባም ማለት ብሎ ማለት ማን ሊቀ ካህኑ። ስለዚህ እነሱ አሁንም የሚያስቡት በዚህ መንገድ ነው። ወደ እግዚአብሔር ረፍት አለመግባታቸው ብዙም አላሳሰባቸው። በቃ ምክንያቱም ህይወት እንደዚህ ነው ያለ ነው የሚያስ። ስለዚህ የዕብራውያን ጸሐፊ no አይደለም፣ እናንተ ፈዛችሁ ነው እንጂ። ምክንያቱም አሁን የምታስቡት እንደ አሮን ነው አይደለም። ከአሮን የሚሻል ክህንነት አለው። እሱም ደግሞ ከኃጢአት በቀር በነገር ሁሉ የተፈተነ። በተለይ ከኃጢአት በቀር የምትለው አስፈላጊ ነገር ነች። ክብር ለእግዚአብሔር ይሁን። ከዛም ደግሞ እግዚአብሔር ወደ ሰማያት እንዲገባ access የሰጠው ካህን አለ። እርሱ እንደ አሮን አይደለም። አሮን እርሱም አልገባ፣ ህዝቡንም አላስገባም። ስለዚህ አሁን የምታስቡት በዚህ ነው፣ ከዚህ ልትወጡ እፈልጋለሁ እያለ ሲናገር እንመለከታለን። ዛሬም እንደዚህ ነው። በቤተ ክርስቲያን ያሉ ሰዎች ከነሱ በፊት ወደ ጌታ የመሯቸው ሰዎች በጭንቀት በስጋት እየኖርን ስለሆነ በሚመጡበት ጊዜ እነሱ ያንን ህይወት ይቀጥሉታል። እንደውም አንዳንድ ጊዜ ምንም አይመስለንም። የፍርሃት የጭንቀት ህይወት የስጋት ህይወትን መኖር ተቀባይነት እንዳለው አስቀምጠነዋል። ከዚህም የተነሳ የምናገለግላቸውም ሰዎች ያንን መንገድ ነው የሚከተሉት። እነዚህ አይሁዳውያን የነበሩ ክርስቲያኖች አሁንም የሚያስቡት እንደ አሮን ነው። የእነሱ ሊቀ ካህናቶች እነ ቀያፋ እነዛ ሁሉ የሚኖሩትን ህይወት ያያሉ። ስለዚህ አሁን no አይደለም፣ አይኖቻችሁን ከነዛ ሁሉ አንስታችሁ ክብር ለእግዚአብሔር ይሁን፣ ከኃጢአት በቀር በነገር ሁሉ ተፈትኖ ድል ወዳደረገው ወደ በመልከ ጼዴቅ ስርዓት ካህን ወደ ሆነው ወደ ክርስቶስ አይታችሁ ቢሆን ኖሮ የተለየ ነገር ታያላችሁ ብሎ ሲናገር እንመለከታለን። ክብር ለእግዚአብሔር ይሁን። ሃሌሉያ። እና የዚህ ምክንያታቸው ጆሮቻቸው የፈዘዘበት ከዚህም የተነሳ ስለ መልከ ጼዴቅ በመልከ ጼዴቅ ስርዓት ካህን ስለሆነው ስለ ክርስቶስ መስማት የተቸገሩበትን ምክንያት ሲነግራቸው በዕብራውያን ምዕራፍ 5 ቁጥር 12 ላይ እንደዚህ ይላቸዋል። ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት መጀመር ያለውን የሕፃንነት ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋል። የሚያስፈልጋችሁ ወተት እንጂ ጠንካራ ምግብ አይደለም። ቅድም እንደነገርኳችሁ እነዚህ አይሁዳውያን ናቸው። ስለዚህ የሚያስቡበት መንገድ በዚህ ምክንያት ነው። ወንድሞቼና እህቶቼ አሁን ይህንን ይሄ የሕፃንነቱን ነገር በደንብ ላስረዳችሁ ሞክራለሁ። ክብር ለእግዚአብሔር ይሁን። በመጀመሪያ እንደዚህ ነው። አላደጉም። ያላደጉ ሕፃናት ስለሆኑ አሁን ከተፈጥሯዊ ነገር አንስቼ ይህን ምሳሌ ለመግለጽ እሞክራለሁ። ምክንያቱም መንፈሳዊ ነገር በዚህ መንገድ ካልተናገርን ያስቸግራል። አይታችሁ ነው ሕፃናት በሚወለዱበት ልጆቻችን በሚወለዱበት ጊዜ በመጀመሪያዎቹ ጊዜያት በኋላ አነሳለሁ ሕፃን ስለሚለው ቃል መናገር ስለማይችሉ ራሳቸው ምን እንደሆኑ ስለማያውቁ መናገር ብቻ ሳይሆን ችግራቸው ምን እንደሆነ ስለማያውቁ ሁሉም ነገር የሚገልጹት በማልቀስ፣ በመነጫነጭ፣ በመጮህ ነው። እኛ ራሳችን እንደ ራባቸው እንኳን አናቅም። ስለዚህ ካለቀሱ መጀመሪያ ምናልባት ዳይፐሩ እናያለን። ዳይፐሩ ካልሆነ ደግሞ ከዛ በኋላ ደግሞ ወተት እንሰጣቸዋለን። ወተቱን ካልሆነ ደግሞ ሰውነታቸውን እንለካለን። በቃ እነሱ ብቻ የሚያውቁት ነገር uncomfortable የሆነ ነገር በሚገጥማቸው ጊዜ መጮህ ነው፣ መነጫነጭ ነው፣ ማጉረምረም ነው። በቃ ምን express ሊያደርጉት አይችሉም። በዚህ መንገድ ነው የሚገልጡት። በዚህ መንገድ ነው የሚገልጡት እና ሐዋርያው ጳውሎስ ይህን አንስቶ የሚነግራቸው ከዚህ የተነሳ ነው እና በተለይም ደግሞ እንዲገባቸው ስለፈለገ አሁን ሕፃን የሚለውን ቃል በምን መንገድ እንደምመጣ አሳያችኋለሁ። ሐዋርያ ጳውሎስ እንደዚህ ብሏቸዋል። በብሉይ ኪዳንና በአዲስ ኪዳን መካከል ነው። የዕብራውያን መጽሐፍ ሁሉ የሚያወራው እነሱን ከብሉይ ኪዳን አስተሳሰብ አውጥቶ አዲስ ኪዳናዊ ሕይወት እንዲኖሩ ለማድረግ ነው እያነጻጸረ የሚነግራቸው። በመጀመሪያም ሲነግራቸው ለምሳሌ ያህል ክርስቶስ ከመላእክት ይበልጣል ብሎ መከራከሪያ ያቀረበበት ያ ሕግ የተሰጣቸው በሲና ተራራ በመላእክት እጅ ስለሆነ አሁን በሚሻል ሰው በሚሻል ማንነት የተሰጣችሁ ነው ማሳየት ነበረበት። ከዛ ቀጥሎ ደግሞ በሙሴና በክርስቶስ መካከል እያነጻጸረ ነው። እነዚህ ሰዎች ከብሉይ ኪዳን ለማውጣት ነው የሚታገለው። እነሱ ደግሞ በክርስቶስ ካመኑ በኋላ ተመልሰው ወደዛ መሄድ ይፈልጋሉ። በገላትያ ምዕራፍ 4 ላይ ሲናገር ብሉይ ኪዳን የሕፃናት እንደሆነ ሲናገር እንዲህ ብሎ ይናገራል። ቁጥር 1 ጀምሮ ምዕራፍ 4 ገላትያ ላይ ነገር ግን እላለሁ ወራሹ ሕፃን ሆኖ ባለበት ዘመን ሁሉ ምንም የሁሉ ጌታ ቢሆን ከቶ ከባሪያ አይለይም። ነገር ግን አባቱ እስከቀጠረለት ቀን ድረስ ከጠባቂዎች ከመጋቢዎች በታች ነው። ቁጥር 3 የምንፈልገው እንዲሁም እኛ ይላል። እኛ ብሎ የሚያወራው ምንድን ነው? የብሉይ ኪዳንን ሰዎች። እኛ ደግሞ ሕፃናት ሆነን ከዓለም መጀመሪያ ትምህርት በታች ተገዝተን ባሪያዎች ነበር። የዓለም መጀመሪያ ትምህርት ምንድን ነው? አትንካ፣ አትዳስ፣ አትቅመስ፣ ንካ። የዓለም መጀመሪያ ትምህርት እነሱ አይታችሁ ከሆነ ሕፃናት ልጆቻችንን ማንኛውም ነገር በልጅነታቸው ይህን አትንካ አላልኩም፣ ይህን እንደዚህ ነው። ምክንያቱም የሚገባቸው በዛ መንገድ ነው። እሱ ሲነግራቸው እናንተ አልገባችሁም እንጂ ልክ አንድ አባቱ ለልጁ ተናዞ የሞተ ንጉሥ ልጁ ሕፃን እስካለ ድረስ ምንም እንኳን የሁሉ ወራሽ ቢሆንም እንኳን ከሞግዚት በታች እንደሚሆን ሁሉ እኛም ደግሞ ሞግዚት ከሆነው ከሕግ በታች ነበር። ይሄ የሆነበት ምክንያት ሕፃናት ስለነበርን ነው። ከሕፃንነታችን ግን ስንወጣ ግን ወራሾች መሆን እንችላለን። ስለዚህ እንደዚህ የሚላቸው አሮጌው ኪዳን ብሉይ ኪዳን የተሰጠው ሕፃናት ስለሆንን እንጂ እሱ ወደ ተስፋችን ወደ እግዚአብሔር እረፍት ማስገባት ስለሚችል አይደለም። እነዚህ የዕብራውያን ሰዎች በጣም የሚቸገሩት አንዳንድ ጊዜም የክርስቶስን መንገድ ከጀመሩ በኋላ ቆሞ ያስቡ ያኛውስ ነገር ይላሉ። ስለዚህ የዕብራውያን ጸሐፊ የሚነግራቸው እናንተ አሁንም ሕፃናት ናችሁ። ለምን? ለሕፃናት የሆነውን ነገር እየፈለጋችሁ ነው። ስለዚህም የተነሳ ለሕፃናት የሆነ ነገር ስለምትፈልጉ ጠንካራ ነገር ምግብ መብላት ስለማትችሉ፣ ጠንካራ ምግብ ደግሞ መብላት የማትችሉ ከሆነ ወደ እግዚአብሔር ረፍት ስለሚያስገባው ስለ ሊቀ ካህኑ ስለ ክርስቶስ ለእናንተ መንገር አይችልም። ለእናንተ መናገር አይችልም። ቅድም እንዳልኳችሁ ሕፃናት ሀሳባቸው መግለጥ አይችሉም። ያለቅሳሉ፣ ይጮሃሉ፣ ይነጫነጫሉ። ምን እንደሚናገሩ ሁሉ አያውቁም፣ በጭራሽ አያውቁም። እኛም ልናደርግ የምንችለው የሆኑ ነገሮች መፈለግ ነው። እንደዚህ ሁሉ ወንድሞቼና እህቶቼ ወደ አዲሱ ኪዳን ክርስቶስ በደሙ ወደ መረቀልን ኪዳን አዲሱ ኪዳን ያልገባው ሰው ሁል ጊዜ ሕይወቱ የጭንቀት ነው፣ የፍርሃት ነው፣ የስጋት ሕይወት ነው። ስለ ብሉይ ኪዳን ብዙ ነገር አነሳለሁ። ክብር ለእግዚአብሔር ይሁን። ሃሌሉያ ሃሌሉያ። By the way መጽሐፉ ላይ በብሉይ ኪዳን መጽሐፍ ስታነቡ ተጨነኩ ማለት acceptable ነው። መጽሐፍ ቅዱሳችን መመልከት ትችላላችሁ። በጣም ብዙ ቦታ ላይ ሰዎች ይጨነቃሉ፣ ይፈራሉ፣ ይሰጋሉ። እና በደንብ ስታስቡት አንድ ጽሑፍ ላይ ያነበብኩት ነው። አንዳንድ ሰዎች ማቴዎስ 6:25 ላይ እንደዚህ ብሎ ይናገራል። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉት በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። By the way በዓለም አትጨነቅ ማለት ወንድሞቼና እህቶቼ በጣም በጣም ከባድ ንግግር ነው። ብዙ ሰዎች የሚፈልጉት ነገር ከጭንቀታቸው እንድታወጧቸው እንጂ አትጨነቁ። ጌታ ኢየሱስ ሲናገር ስለምትበሉት፣ ስለምትጠጡት፣ ስለምትለብሱት አትጨነቁ አለ። ክብር ለእግዚአብሔር። እንዲህ ሲል ምግብ ምን ያስፈልጋል እያለ አይደለም። የሰማይ አባታችሁ ሕይወትን የሰጠ አባታችሁ ምግብ እንዴት አይሰጣችሁም? የሰማይ አባታችሁ ሰውነትን የሰጣችሁ እግዚአብሔር እንዴት አያለብሳችሁም? ስለዚህ እናንተ በእረፍት እንድትኖሩ ያስፈልጋል አለ። በዚህ በማቴዎስ ምዕራፍ 6 ቁጥር 31 ላይ እንግዲህ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ብላችሁ አትጨነቁ። ሌላ ደግሞ ማቴዎስ 9:34 ላይ ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለነገ ክፋቱ ይበቃዋል። ብዙዎቻችን ስለ ነገ እንደምናስብ አውቃለሁ። ማቴዎስ 10:19 ላይ ደግሞ የሚገርም ቃል ነው። በደንብ ተመልከቱ። አሳልፈው ሲሰጧችሁ የምትናገሩት በዛ ሰዓት ይሰጣችኋልና እንዴት ወይም ምን እንደምትናገሩ አትጨነቁ። ምን ማለት መሰላችሁ? አሳልፎ ሲሰጣችሁ በጣም አስቸጋሪ ሁኔታዎች ጋር ብትገቡ እንኳን በዛ ስፍራ ምን ማለት እንደሚገባችሁ እንኳን ይሰጣችኋል። ክብር ለእግዚአብሔር። ሃሌሉያ። ፊልጵስዩስ 4:6 ላይ ደግሞ ጌታ ቅርብ ነው፣ በነገር ሁሉ በጸሎት በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። ወንድሞቼ እናቶቼ፣ አትጨነቁ የሚል ቃል ለመናገር የተለየ ነው። አሁን ስላችሁ ለምን ትጨነቃለህ ብትሉት ለምን አልጨነቅም? ብዙ የሚያስጨንቁ ነገሮች አሉ ነው። እንደውም ሰው የማይጨነቅ ሰው ግድ የለሽ ነው የሚባለው እንጂ ይህ ሰው በእግዚአብሔር ላይ ያረፈ አይደለም። አዲሱ ኪዳን ግን እንደሱ አለ፣ boldly ነው የሚናገረው። ያውም ደግሞ ከባድ situation ውስጥ እንኳን ስትገቡ፣ ታስራችሁ እስር ቤት ተጥላችሁ አሁን ለሚጠይቁ ምን ምን እላለሁ ብላችሁ አታስቡ። መንፈስ ቅዱስ ይመጣና በእናንተ ውስጥ የምትናገረው ይሰጣችኋል። ክብር ለእግዚአብሔር። ታውቃላችሁ፣ ጠበቃ የምንቀጥረው ብዙ ገንዘብ የምንከፍለው እኮ ፍርድ ቤት ውስጥ ምን ልበል የሚባለውን ነገር እንዲልልን ነው። ወንድሞቼ፣ መንፈስ ቅዱስ ከጠበቆች ሁሉ የበለጠ advocate ነው። ክብር ለእግዚአብሔር። ሃሌሉያ። አንድ ክፍል ወደዋለሁ። በሐዋርያት ሥራ መጽሐፍ ላይ ያዕቆብ ደግሞ መጽሐፍ ቅዱስ አውቆ ነው የጻፈው። ያዕቆብና ጴጥሮስን ወስዶ በእስር ቤት አኖራቸው። ያዕቆብን በሰይፍ ገደለው ይላል። ስለዚህ ወንድሞች፣ ሄሮድስ እየቀለደ እንዳልሆነ ጴጥሮስ ያውቃል። መጽሐፍ ቅዱስ ሲናገር በዛን ምሽት በሚቀጥለው ቀን ጴጥሮስን አውጥቶ ሊገድለው ባሰበበት ቀን የዛን ቀን የጴጥሮስ መተኛት አይገርማችሁም ወይ? በንጋታው እኮ ታልፎ እንደሚሰጥ ያውቃል። ደግሞ ሄሮድስ ይራራልኛል እንዳይል ወንድሙን ከእርሱ ጋር አብሮ ያገለገለውን ያዕቆብን በሰይፍ ገድሎታል። ወንድማችን ጴጥሮስ ግን ለጥ ብሏል። ክብር ለእግዚአብሔር። መጽሐፍ ቅዱስ ሲናገር መልአኩ ጎኑን ዷ ማድረግ ነበረበት ለማንቃት። ወንድሞቼ እናቶቼ፣ ልነግራችሁ የምፈልጉት አዲሱ ኪዳን ሲገባችሁ፣ ክብር ለእግዚአብሔር ይሁን። በምን አይነት ኪዳን እንደተዋጃችሁ ሲገባችሁ፣ እግዚአብሔር ለምን አይነት ሕይወት እንደጠራችሁ ሲገባችሁ፣ ምን አይነት ሊቀ ካህን እንዳላችሁ ሲገባችሁ፣ የዚህ መገለጥ ሲኖራችሁ የጭንቀት ሕይወትና እናንተ ጭንቀትን ትሰናበታላችሁ። ክብር ለእግዚአብሔር። በጭራሽ በዛን ቀን መተኛቱ በንጋታው እኮ ታልፎ ሊሰጥ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር እንደዚህ አይነት ሕይወት ሊያኖር ወደሚችል ኪዳን ያመጣን። ክብር ለእግዚአብሔር ይሁን። ወደዚህ አይነት ኪዳን ያመጣን ጌታ የተመሰገነ ይሁን እንጂ ወንድሞቼ እናቶቼ እንደ ሌሎች ሰዎች ሁሉ እየተነጫነጭን፣ ሌሎች ሰዎች ሁሉ እያማረርን፣ አንዳንድ ጊዜማ በተለይ ታክሲ ውስጥ ምናምን ሰዎች አገኙ፣ በቃ አንዱ ይጀምራል፣ ሌላው ይቀጥላል። አንዱ ስለ ኑሮ ውድነት ካወራ አንተ እሱም ብለህ ነው ብሎ ጨማምሮ ያወራል። አንዳንድ ጊዜ ክርስቲያን የሆኑ ሰዎች ሁሉ አብረው ይፈሳል። ኧረ እንደሱ ብለህ ነው፣ ነገማ ምን እንደምኖር አይታወቅም። ወንድሞቼ እና እህቶቼ፣ ልነግራችሁ የምፈልገው ይሄ የሕፃንነት መገለጫ ነው፣ መገለጫ ነው። የሕፃንነት ለምን አይነት ህይወት እንደጠራን በማታውቁበት ጊዜ ከዚህ የተነሳ ነው። ልክ እንደምነገርኳችሁ የተወለዱ ህፃናቶች ልጆች ምን እንደሆኑ እንኳን አያውቁም። ይራባቸው አያውቁም፣ ይጠማቸው አያውቁም፣ ዳይፐር የሚቀይርላቸው አያውቁም። በቃ መጮህ ብቻ ነው፣ ማጉረምረም የሞላው ህይወት እንደሚሆነው። ነገር ግን ወደ አዲሱ ኪዳን በምትመጡበት ጊዜ አዲሱ ኪዳን ለበሰሉ ነው። ክብር ለእግዚአብሔር ይሁን። አዲሱ ኪዳን ላደጉ ነው። ቅድም ያነበብኩ ለዚህ ነው። ህፃናት ከሆናችሁ ቀራችሁ ሁሉ ጊዜ በአሮጌው ኪዳን የመኖራችሁ እድል በጣም ሰፊ ነው። ክብር ለእግዚአብሔር ይሁን። አሜን፣ ሃሌሉያ። በጌታ በኢየሱስ ክርስቶስ አገልግሎት ውስጥ በአንድ ሳምንት ውስጥ ሁለት ነገሮች ተከናውነዋል። ጌታ ኢየሱስ ክርስቶስ ሆሳዕና እያሉ በተቀበሉ በአህያይቱና በአህያይቱ ውርንጭላ ላይ በመጣበት ጊዜ ህዝቡ ሁሉ ተነስቶ ተቀበለው። መጽሐፍ ቅዱስ ሲናገር ልብሳቸውን ሁሉ ያነጥፉለት ነበር ይላል። የዘንባባ ዝንጣፊ ሁሉ ያደርጉለት ነበረ። ሆሳዕና ለዳዊት ልጅ ምን ማለት ታውቃላችሁ? መሲሁ ንጉሱ እያሉ ተቀበሉት። ምናልባትም ይህን ያደረጉት እሁድ ቀን ነው ይባላል።
ወገኖች እነዛው ሰዎች ሐሙስ ቀን ስቀለው ስቀለው፣ እኛ ከቄሳር ሌላ ንጉሥ የለንም። ከ4 ቀናት በፊት ወንድሞቼና እህቶቼ ሕፃናት እንደዚህ ነው የሚያደርጉት። ዛሬ ከረሜላ ከሰጣችሁ ከእናንተ በላይ ወዳጅ የላቸው። ደግሞ ሌላ የተሻለ ከሰጣችሁ ደግሞ እንደዛ ነው። ወንድሞቼና እህቶቼ አሮጌው ኪዳን እንደዚህ ነው የሚያደርገው። አዲሱ ኪዳን ግን እንደዚህ አይደለም። ክብር ለእግዚአብሔር። ለዚህ ነው የእስራኤል ልጆች በምድረ በዳ ትልቁ ችግራቸው ልክ እንደ ተወለደ ሕፃናት፣ ገና እንዳላደገ ሕፃናት ሲርባቸው እግዚአብሔር ሆይ የሚያስፈልገን ነገር አንተ ትሰጠናለህ የሚሉት ማጉረምረም ይጀምራሉ። ድንኳን ውስጥ ገብተው ሊጨርሰን እኮ ነው ያወጣ። በግብፅ ብንቀመጥ አይሻልም ነበር? የግብፅ ሽንኩርት፣ የግብፅ ምናምን ምኑ ምኑ ይላል። By the way በግብፅ እኮ አልቅሰው ነው መጽሐፍ ሲናገር እግዚአብሔር ጩኸታችሁን ሰምቼ ላይ መጣው ያለው። ወንድሞቼና እህቶቼ እንደዚህ ነው የሚያደርገው ኪዳኑ። By the way በነገራችን ላይ እግዚአብሔር አሮጌውን ኪዳን ሊሰጥ ፈልጎ አይደለም። በሲና ታስበው የነበረው እሱ አልነበረም። እነሱ እግዚአብሔር ሙሴ ይናገረን እንጂ እግዚአብሔር አይናገረን ስላሉ ነው እግዚአብሔር በመላእክት እጅ temporary የሆነ መካከለኛ የሆነ ነገር የሰጣቸው። በጣም ነው የሚገርመኝ። በመንገድ ላይ ሁሉ እንደዚህ የሚሆኑ ዛሬ ስለእነሱ ማውራት ፈልጌ አይደለም። እኔና እናንተ በህይወት ጉዟችን ከጌታ ጋር የምንኖረው ህይወት እንደ አንዳንዱ ፀሐይ እንኳን ሲያቃጥለው ወይ በቃ እግዚአብሔር ሆይ እንደው አይደለም የተጠራ ነው ለእንደዚህ አይነት ህይወት አይደለም። መጽሐፍ ቅዱስ ሲናገር እግዚአብሔር በምድረ በዳ እንዲቀሩ ያደረገበት ምክንያት፣ ወደ እረፍቴ አይገቡም ብሎ የማለበት ምክንያት ዋነኛ ምክንያት ማጉረምረማቸው፣ ስላላመኑ ያጉረመርማሉ። እግዚአብሔር መናን እየሰጣቸው የዛሬ 2 ሳምንት ነግሬያችሁ የመላእክት ምግብ እየሰጣቸው እነሱ ግን ሊጨርሰን ነው ይላሉ። ወንድሞቼና እህቶቼ በአሮጌው ኪዳን by the way የማጉረምረም እነዚህ ሁሉ አሁንም ከአሮጌው ኪዳን ያለመውጣት መገለጫዎች ናቸው። ምክንያቱም አሮጌው ኪዳን ህይወትን የሚያስበው ባለ ነው። ዛሬ አሁን እየመጣው ሳለ የእግዚአብሔር መንፈስ ይለኝ ነበርና በጣም የሚገርመኝ መጽሐፍ ቅዱስ ሲናገር እግዚአብሔር ከመጀመሪያ ያሰበው ወንድና ሴት አድርጎ ፈጠራቸው። ሰውም እናትና አባቱን ይተዋል፣ በሚስቱ ይጣበቃል፣ እነሱም አንድ ይሆናሉ። እግዚአብሔር ያጣበቀውን ሰው አይለይ ነው። ነገር ግን በሲና ግን መላእክቱ መጥቶ እንግዲህ ሕጉ ይሄ ነው ሲለው ሙሴ አታውቃቸውም እስራኤላውያን አላቸው። ስለዚህ ምን ተባለ? አንድ ሰው ሚስቱን መፍታት ከፈለገ የሚጠበቅበት የፍቹ ወረቀት መጻፍ ብቻ ነው። አሮጌው ኪዳን solution አይሰጥም። አሮጌው ኪዳን የሚያደርገው ነገር ምንድነው መስላችሁ? Temporary የሆነ ነገር የሚያደርገው ራሱ እንኳን የፍየልና የጠቦት መስዋዕቱን በምትመለከቱበት ጊዜ ቅጣቱን ያዘገያል፣ ኃጢአቱን ለጊዜው ይከድናል እንጂ solution አይሰጥም። ወንድሞቼ እና እህቶቼ እኔና እናንተ አሁንም የምናጉረመርም ከሆነ፣ አሁንም ወደ እግዚአብሔር ረፍት ለመግባት የምንቸገር ከሆነ ትልቁ ችግራችን ምን አይነት ሊቀ ካህን እንዳለን መገለጥ አላገኘንም ማለት ነው። አሁንም የምንኖረው በአሮጌው ኪዳን ነው። አሁንም በሕፃንነት ነው የምንኖረው። ሕፃንነት ወንድሞቼ እና እህቶቼ የእድሜ ጉዳይ አይደለም። ሕፃንነት የመገለጥ ጉዳይ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ
አሜን።
ሃሌሉያ። በዚሁ ቅድም በዕብራውያን ምዕራፍ 5 ቁጥር 13 ላይ እንደዚህ ይላል፣ ወተትን የሚጋት ሁሉ ሕፃን ነው ይላል። ወተትን የሚጋት ሁሉ ሕፃን ነው። ሕፃን የሚለው የግሪክ ቃል ኔፒዮስ የሚል ቃል ሲሆን ትርጓሜው ቀጥታ ትርጉሙ መናገር የማይችል፣ ምን እንደጎደለው እንዴት አድርጎ express ማድረግ የማይችል ማለት ነው። ወንድሞቼ እና እህቶቼ አሮጌው ኪዳን የእስራኤል ልጆች ያደረጋቸው ነገር ቢኖር ሕፃናት ስለነበሩ ሕፃንን በሚያኖር ነገር ነው ያኖረው። ሕፃን የሚገባው ይህንን እንዳትነካ፣ ይህን ንካ፣ ይህንን እንዳትደርስ በማለት። ስለዚህ አሮጌው ኪዳን እንደዚህ የተሰጠውና እነዚህ የዕብራውያን አይሁዳውያን ክርስቲያኖች ተቸገሩ። ሲፈልጉ ወደዚህ ይመጣሉ፣ ሲፈልጉ ወደዚህ ስለሚመጡ እናንተ አሁንም ወተት ነው የምትፈልጉት፣ አሁንም ይሄን አድርግ list of things ነው የምትፈልጉት። ይሄን አድርግ፣ ይሄን አድርግ። አንዳንድ ሰው አንዳንድ አገልጋይ እኮ እንደሱ ነው የሚያደርገው። አራት መንገዶች ይላል። ሰው የሚወደው እንደዚህ ነው። እንደዚህ የምትወዱ ከሆነ ዛሬ አንድ ምስጢር ልንገራችሁ፣ ሕፃናት ናችሁ።
እግዚአብሔር ለእኔና ለእናንተ deal የሚያደርግበት መንገድ ይለያል። መጽሐፍ ቅዱሳችን በዛ መንገድ ይጻፍ ነበር። ስምንቱ የስኬት መንገዶች ተብሎ ይጻፍ ነበር። ያልተጻፈበት ምክንያት ለሕፃናት አይደለም። ክብር ለእግዚአብሔር ይሁን። አይደለም፣ ለሕፃናት አይደለም። ከእግዚአብሔር ጋር ሕይወትን የሚካፈሉ፣ ከእግዚአብሔር ጋር አብረው የሚገዙ፣ ከእግዚአብሔር ጋር አብረው ሰራተኞች የሆኑ ተካፋዮች ስለሆኑ እግዚአብሔር በዛ መንገድ አላስተማረም። ክብር ለእግዚአብሔር ይሁን። እኛም እንደዚህ ስለዚህ ወተትን የሚጋት ሁሉ ሕፃን ነው፣ መናገር አይችልም፣ express ማድረግ አይችልም። ሃሌሉያ። ሕፃንም ስለሆነ የጽድቅን ቃል አያውቅምና። እነዚህ ሰዎች አሁን የሚቸገሩት ምንድነው? ወደ እግዚአብሔር ረፍት ትገባላችሁ ብሎ ሲነግራቸው አባቶቻችን፣ እነዛ ድንቅ አባቶቻችን፣ እነዛ የቀይ ባህር ተከፍሎ ያለፉ፣ በዮርዳኖስ ወንዝ የተካፈሉ ያልገቡትን እኛ እንዴት ልንገባ ነው ይላሉ። ስለዚህ በጭራሽ ወደ እግዚአብሔር ረፍት ለመግባት ተቸገሩ። አሁን ከሁሉ compare የሚያደርጉት አልገባቸውም። የጽድቅን ቃል አያውቁም። እግዚአብሔር በመልከ ጼዴቅ ስርዓት ካህን በሆነው በክርስቶስ ምን እንደሰራላቸው አያውቁም። ክብር ለእግዚአብሔር ይሁን። ለዚህ ነው የዕብራውያን መጽሐፍ ስትመለከቱ ስለ መስዋዕቱ እያነሳ ለአንዴና ለመጨረሻ ፍጹም ያደረገን እያለ የሚያወራበት ምክንያት ዋነኛ ዓላማ እነዚህ ሰዎች ወደ እግዚአብሔር እረፍት እንዲገቡ ነው። ክብር ለእግዚአብሔር ይሁን። ወደ እግዚአብሔር እረፍት ያለመግባታችን ችግር እኛ ከምናስበው በላይ ነው። የሚገጥሙን ተግዳሮቶች እንዳይመስላችሁ። ነገር ግን ስለ አዲሱ ኪዳን ያለን መገለጥ አነስተኛ ከመሆኑ የተነሳ ምን እንደተደረገልን አናውቅም። አንዳንዶቻችን መልቀቅ ሁሉ አንፈልግም። ለምንድነው መልቀቅ የማንፈልገው? ይህን መጨነቅ እና መጠበብ ያቆምን ጊዜ ህይወታችን አደጋ ውስጥ የሚገባ ይመስላል። እኔ ዛሬ ልንገራችሁ፣ መጨነቃችሁና መፍራታችሁ ነው ህይወታችሁ አደጋ ውስጥ የፈጠረው። ባለፈው ሳምንት እንዳነሳነው እንቅልፍ ያጣ ሰው በንጋታው በትክክል ማሰብ እንኳን አይችልም። ህይወትን ማሰብ አይችልም። በምትፈሩበት ጊዜ አይታችኋል። የማትሰጉበት ነገር የለም። ስልክ ሲደውሉ ትደነግጣላችሁ። ሁሉ ነገር ያስፈራችኋል። ሁሉ ያስደነግጣችኋል። ወንድሞቼ እና እህቶቼ ዛሬ ልነግራችሁ እፈልጋለሁ። ዓለም እንደሚነግረን አይደለም። እግዚአብሔር በክርስቶስ የሰራው ስራ እጅግ የሚገርምና የሚደንቅ ነው። ሃሌሉያ። ከዛ ይቀጥልና ቁጥር 14 ላይ እንደዚህ ይላል፣ ጠንካራ ምግብ ግን መልካምና ክፉን ለመለየት በስራቸው የለመደ ልቦና ላላቸው ለፍጹማን ሰዎች ነው ይላል። ለፍጹማን ሰዎች ነው። ጠንካራ ምግብ ግን ይሄ በተፈጥሮ ሁላችንም እንደምናውቀው ልጆቻችን ከ6 ወር ሙሉ ወተት ብቻ እየጠቡ ወይም ጡት እየጠቡ ከቆዩ በኋላ ከ6 ወር በኋላ ቀስ እያለ ጠንካራ ምግብ ማብላት እንጀምራለን። ጠንካራ ምግብ ባንበላት በጣም ችግር ይገጥማቸዋል። በወተትና በጡት ብቻ ልጆቻችን ሁሉ ጊዜ ማኖር አንችልም፣ ችግር ውስጥ ይገባሉ። እንደዚህ ሁሉ ደግሞ በመንፈስም እንደዚህ ነው። በመንፈስም እንደዚህ ነው። ጠንካራ ትምህርት መማር አለብን። ክብር ለእግዚአብሔር ይሁን። ከጠንካራ ትምህርቱ አንዱ ወደ እግዚአብሔር እረፍት መግባት ነው። ሃሌሉያ። ብዙዎቻችን የምናስበው በውኑ በምድር ላይ በእረፍት መኖር ይችላል? በውኑ በምድር ላይ ሳይጨነቁ፣ ሳይፈሩ፣ ሳይሰጉ፣ ሳይጠበቡ መኖር ይችላል? አዎ ይቻላል። ክብር ለእግዚአብሔር ይሁን። የተቻለው ደግሞ በመልከ ጼዴቅ ስርዓት ካህን በሆነው በክርስቶስ ነው። ወደ ሰማያት ስለኛ በገባው። ሃሌሉያ። ዛሬ ብዙ ክርስቲያኖች ከማያምኑ ሰዎች ባልተናነሰ በፍርሃት ውስጥ ነው የምንኖረው። አንዳንድ ጊዜ በምንገናኝበት ጊዜ ማን ክርስቲያን ማን ክርስቲያን እንዳልሆነ ሁሉ አይለይም። ሁላችንም ስጋት ነው የምናወራው። ሁላችንም ፍርሃት ነው የምናወራው። ሁላችንም ጭንቀት ነው የምናወራው። ሁላችንም የፌስቡክ ወሬ ነው የምናወራው። ወንድሞቼና እህቶቼ፣ ጠንካራ ምግብ የሚበሉ ሰዎች ግን እንደሱ አይደሉም። ጌታ የተመሰገነ ይሁን። ጠንካራ ነው። በመልከ ጼዴቅ ስርዓት ካህን ስለሆነው ስለ ክርስቶስ መናገር ጠንካራ ነው። ሃሌሉያ። ምን እያለ መሰላችሁ? ስለምበላው ስለምለብሰው አልጨነቅም። ምክንያቱም ሕይወትን የሰጠኝ ጌታ ከእሱ ጋር ምግብ ይሰጠኛል። ክብር ለእግዚአብሔር ይሁን። ስለምለብሰው አልጨነቅም። ምክንያቱም ሰውነትን የሰጠኝ ጌታ ልብስ ያለብሰዋል። ሃሌሉያ። እንደውም ቢገባን ወንድሞቼ እናቶቼ ከምናስበው በላይ ነው የሚያኖረን። ወደ እግዚአብሔር ረፍት ያለመግባታችን ምክንያት በዙሪያችን ያሉ ተግዳሮቶችና ሰልፎች ሳይሆኑ እኔና እናንተ ስለ አዲሱ ኪዳን መገለጥ ስለሌለን ነው። ማለት አዲሱ ኪዳን እኮ አያስፈልግም።
ልክ እንደ እስራኤላውያን በምድረ በዳ የሚያስቀረን ከሆነ፣ እንደ እስራኤላውያን እዛው የምንሞት ከሆነ ሌላ በመልከ ጼዴቅ ስርዓት የሆነ ካህን አያስፈልግም። አያስፈልግም። ያስፈለገበት ምክንያት በአሮን ክህነት ማድረግ ያልቻለውን ሊያደርግ የሚችል ክህነት ስላስፈለገ ነው። ጌታ የተመሰገነ ይሁን። ሃሌሉያ። ለዚህ ጠንካራ ምግብ በምትበሉበት ጊዜ መልካምና ክፉ መለየት ትጀምራላችሁ። ሃሌሉያ። መልካምን ከክፉ ትለያላችሁ። መልካምና ክፉ ተብሎ የተተረጎሙት ቃላቶች ካሉስና ካኮስ የሚሉ የግሪክ ቃላቶች ሲሆኑ ካሉስ ማለት ውብ የሆነ ማለት ነው። ካኮስ ማለት ደግሞ ዋጋ ቢስ የሆነ ማለት ነው። ምን ማለት ናቸው? ውብ የሆነውን ነገር ዋጋ ቢስ ከሆነው ነገር ትለያላችሁ ማለት ነው። ምን ማለት መስላችሁ? ወደ እግዚአብሔር እረፍት መግባት ውብ እንደሆነ ታውቃላችሁ። ወደ እግዚአብሔር እረፍት ደግሞ አለመግባት ደግሞ ዋጋ ቢስ እንደሆነ ትለያላችሁ። ክብር ለእግዚአብሔር። አንዳንዶቻችን ለብዙ ዓመታት እንሰማለን፣ ነገር ግን ያንኑ ህይወት ነው ለመሰላችሁ የምንኖር ጆሮዎቻችን ከመፍዛቸው የተነሳ አንሰማም። ኢሳይያስ ሲናገር እየሰሙ እንዳያስተውሉ፣ እያዩም ደግሞ እንዳይመለከቱ ይላል መጽሐፍ። እነሱ መሆን የለብንም ወንድሞቼ እናቶቼ፣ የእግዚአብሔር ቃል የሚናገረውን ነገር ሁሉ አዎንና አሜን ልንለው ይገባል። ጌታ የተመሰገነ። ህይወታችሁ የተለየ ህይወት መኖር ከዚህ በፊት ነግራችኋለሁ። ግራሃም ኩክ የሚባለው የእግዚአብሔር ሰው ሲናገር ከዛሬ 33 ዓመት ይላል። እኔ ያንን ትምህርት በሚያስተምርበት ጊዜ እንደዚህ ይላል፣ የሰላም አለቃ የሆነው ወደ እኔ ገባ። ከዛን ጊዜ ጀምሮ ሰላም አጥቼ አላውቅም ሲል ደነገጥኩ። 33 ዓመት፣ አዎ 33 ዓመት እንኳን ሰላም ላጣ ሰላም ለሌላቸው ሰዎች ሁሉ የተለያዩ ኩባንያዎችን የቦርድ አማካሪ ነኝና የቦርድ ስብሰባ ሁሉ ጊዜ ጭቅጭቅ ያለው ስለሆነም ከቦርድ ስብሰባ በፊት እገባለሁ አለ ወደ ስብሰባው አዳራሽ። ከዛ እንደዚህ ያለው እግዚአብሔር ሆይ ሰላምን allocate አደርጋለሁ ይላል። ከዛ በኋላ የቦርድ ስብሰባዎች ጨቅጫቆች ሁሉ በሚመጡበት ጊዜ በሰላም ተነጋግረው ዋናውን ሀሳብ ተነጋግረው ይሄዳሉ አለ። እና በጣም ነው የሚወዱኝ አለ። ለምንድን ነው አንተ በምትመራበት ጊዜ፣ አንተ አማካሪ በምትቆይበት ጊዜ እኔ ያውቃለሁ ሚስጥሩ። ምክንያቱም የሰላም አምላክ። አንድ ነገር ልነግራችሁ እፈልጋለሁ። እኔና እናንተ ለራሳችን ብቻ ሳይሆን ለብዙዎች ሰላም እንሆን ተጠርተናል። ክብር ለእግዚአብሔር ይሁን። ሰላም ላጣች ምድር እኔና እናንተ። ለዚህ ነው ጌታ ኢየሱስ ክርስቶስ እናንተ የዓለም ብርሃን ናችሁ፣ እናንተ የምድር ጨው ናችሁ የሚለን። ከዚህ ግን ክህነቱ ሲገባን ነው። አዲሱ ኪዳን ምን እንደሆነ ሲገባን ነው። እንደ አሮጌው ኪዳን አይደለም። ጌታ የተመሰገነ ይሁን። ዛሬም በአሮጌው ኪዳን የምትኖሩ ከሆነ ሕይወትን የምታዩበት መንገድ በሂሳብ አስልታችሁ በስሌት ከሆነ ዛሬ ነግራችኋለሁ፣ ሕፃናት ናችሁ እናንተ ከወተት ውጪ መቀበል አትችሉም። ስለዚህ የምናገረው መንፈሳዊ ነገር ሰውነታችሁ process ማድረግ ስለማይችል ከዚህ የተነሳ በጭንቀትና በስጋት በፍርሃት መኖራችሁ ይቀጥላል። በጭንቀት በስጋት በፍርሃት መኖር የማትፈልጉ ከሆነ ከሕፃንነት ውጡ ውጡና ስለ ክርስቶስ የተነገረው መንፈሳዊ ነገር ጠንካራውን እውነት process ማድረግ ጀምሩ። ከዛ በኋላ ወንድሞቼ ወገኖቼ በእረፍት መኖር ትጀምራላችሁ። ክብር ለእግዚአብሔር ይሁን። አለዛ ህይወታችሁ የጭንቀት፣ አለዛ ህይወታችሁ የስጋት፣ አለዛ ህይወታችሁ ሁልጊዜ ከነገ ዛሬ ምን ይሆናል የሚል ይሆናል። እግዚአብሔር ለዚህ አልጠራንም። አያችሁ፣ የጭንቀታችን፣ የስጋታችን፣ የፍርሃታችን ውጤት በዙሪያችን ያለው ነገር ሳይሆን የዚህ ነገር ምክንያት ወንድሞቼ እኛ እናንተ አሁንም ስለ ጠንካራ ምግብ መመገብ ስለማንችል ነው። ጠንካራ ምግብ ለመመገብ አንችልም ሕፃናት ስለሆንን። ለምን ሕፃናት ሆንን መሰላችሁ? ወንድሞቼ እናቶቼ፣ በእምነት የተሰበከልን የምስራች ቃል መቀበል ስለከበደ። አንዳንዶቻችን ስንናገር ይሄ በጣም ideal ነው ማለት እንዴት ሊሆን ይችላል? ምክንያቱም ተወልደን ስናድግ ከፍርሃትና ከጭንቀት ጋር አልተለያየንም። አንዳንዶች እንደውም ከፍርሃት ጋር የተጋባ ነው ገና በትንሽነት እድሜያችንን ወላጆቻችን ሲያወሩ ሲሰጉ ስናይ እኛም ፍርሃት ይጋባብናል። በአንዳንዶቻችን ህይወት ውስጥ መንፈስ ነው ፍርሃት። ወንድሞች ተጸልዮ ሁሉ ሊወጣ ያስፈልጋል። ምክንያቱም በጣም አብሮ እንደጣበቀ ለምን ታውቃላችሁ? ምንም የሚያሰጋ ነገር እንኳን በሌለበት ጊዜ እንኳን እንፈራለን። የአንዳንዶችን አእምሮ ስጋትን ይፈጥራል። ባዘው እስራኤል ቅዱስ ዛሬ ልንገራችሁ፣ አንድም ጊዜ አንድም ጊዜ አንድም እስራኤላዊ በረሃብ አልሞተም።
አንድም እስራኤላዊ በጥም አልሞተም። ነገር ግን እግዚአብሔር በጥም ሊገድለን ነው፣ እግዚአብሔር በረሃብ ሊገድለን ነው፣ እግዚአብሔር ሊጨርሰን ነው እያለ ባዘው የሞቱት በእግዚአብሔር ቁጣ ነው የሞቱት። መልአክ ነው የገደላቸው፣ መቅሰፍት ነው የገደላቸው እንጂ ረሃብና ጥማት አልገደላቸው። ዛሬ ልነግራችሁ እፈልጋለሁ፣ ወደ እግዚአብሔር እረፍት ለመግባት ከፈለጋችሁ ችግሩ በዙሪያችን ያለው ተግዳሮት ሳይሆን እሱ ቢቀየር እንኳን አይደል። ከዚህ በፊት አንድ እግዚአብሔር ሰው የተናገረው ምስክርነት ልንገራችሁ። በዛ ምስክርነት ሲናገር አንዲት ሴት በጣም በድህነት ስትኖር የነበረች ኮሪያዊት ነች እና በጣም ከዛ በኋላ ወደ ክርስቶስ መጣችና በጣም ባለጠጋ የሆነ ሰው በፍቅሯ ወደቀና አገባችው። ከዛ በኋላ አንድ ጊዜ መጣች አለ ፓስተሩ ነው የሚናገረው፣ ፓስተር ቾ። ከዛ በኋላ መጣችና ፓስተር በጣም ጥሩ ባል፣ በጣም የሚወደኝ፣ የሚንከባከበኝ፣ የሚያስፈልገኝ ነገር ሁሉ የሚሰጠኝ ባል አለ። እኔ ግን እፈራለሁ አለ። ለምን ትፈራለህ? ጊዜ ወደ ድህነት የምመለስ ይመስለኛል አለች። ወንድሞች እናቶች፣ ዛሬ እነግራችኋለሁ። አንዳንዶቻችሁ እነዚህ basic የሆኑ ነገሮች እኮ ቢስተካከሉልኝ እኔ አልፈራም። ውሸት፣ መፍራታችሁ ይቀጥላል። ምክንያቱም ችግሩ እሱ ሳይሆን ችግሩ በእናንተ ሕይወት ውስጥ ያልተቀየረ ያልተለወጠ ነገር ስላለ ነው። ወንድሞች እናቶች፣ አሁንም ጠንካራ ነገር መቀበል አትችሉም። ቅድም እንደነገርኳችሁ ወንድማችን ጴጥሮስ በንጋታው ታልፎ እንደሚሰጥ እንደ ያዕቆብ በሰይፍ ሊታረድ እንደሚችል እያወቀ በእስር ቤት ውስጥ የእስር ቤት ጠባቂዎች ከእሱ ጋር በሰንሰለት ታስረው ባለበት ስፍራ ለጥ ያለው መላእክቱ መጥቶ ሊያነቃው ያስፈልግ ነበር። እግዚአብሔር ሆይ ነፍሴን ተቀበላት እንኳን እያለ አይደለም። ወደ እግዚአብሔር እረፍት የገባ ሰው ስለሆነ ከእረፍት የሚነቀንቀው አንዳች አልነበረም። ክብር ለእግዚአብሔር ይሁን።
አሜን።
ዛሬ እነግራችኋለሁ፣ external ውጫዊ ሁኔታ አይደለም ጉዳዩ እና እናንተ እስካልተቀየረን ድረስ ዛሬ እነግራችኋለሁ አይቀየርም። እናቶቻችን እንደዚህ እኔ ለብዙ ዓመታት እንደዚህ ነበር። ጌታ ሆይ እነዚህ ነገሮች እኮ ቢሟሉ ስለው አይደለም አንተ እስካልተቀየርክ ድረስ ይህ ህይወት ይቀጥላል። አለ። ደግሞ እውነት ነው። እኔን ሲቀይረኝ ህይወት ለእኔ የተለየ ሆነ። ክብር ለእግዚአብሔር ይሁን። ሃሌሉያ። ምክንያቱም አዲሱ ኪዳን ባለፈው ጊዜ እንደተናገርነው በዕብራውያን ምዕራፍ 4 ላይ እግዚአብሔር ከፍጥረት መጀመሪያ ጀምሮ ለሰው ልጅ የሚያስፈልገውን ነገር ሁሉ ሰርቶ ከስራው እንዳረፈ ሁሉ እኔና እናንተም ሁሉ ነገር እንደተሰራልን አምነን እንጀምራለን። ክብር ለእግዚአብሔር ይሁን። ምናልባት እንዲህ በምላችሁበት ጊዜ እንደው እግዚአብሔር ሰርቷል ስትለኝ እንደው inflation ኑን ሁሉ፣ አዎ ሁሉም ነገር ለዚህ የሚያስፈልገውን ነገር ሁሉ እግዚአብሔር አምላካችን ሰርቷል። ክብር ለእግዚአብሔር ይሁን። እኔና እናንተ የሚያስፈልገው እሱ እንደሰራልን አምነው በእሱ እረፍት ውስጥ መኖር። ያን ጊዜ ወንድሞቼ እናቶቼ የምንሰጋው፣ የምንፈራቸው፣ የሚያስጨንቁን ነገሮች ሁሉ ከእግዚአብሔር በታች እንደሆኑ እናውቃለን። ክብር ለእግዚአብሔር ይሁን። ሃሌሉያ። አለበዛ ግን እንደ አሮን ክህነት የምናስብ ከሆነ ግን መልሰን መላልሰን እዛው እንገኛለን። ወንድሞቼ እናቶቼ፣ ዛሬ ልነግራችሁ የምፈልገው ከእረፍት እረፍት የለሽ ህይወት የመኖራችን ምክንያት እረፍት የለሽ ሁኔታ በዙሪያችን ስላሉ አይደለም። አንዳንድ ይቀያየራሉ እኮ external ሁኔታው፣ እኛ ግን ፍርሃታችን አይቆምም። ሌሊት 9 ሰዓት ተነስቶ እንቅልፍ የሚያጣ ሰው አሁንም ሌሊት 9 ሰዓት ላይ ያጣል። ሁኔታዎች ቢቀየሩ እንኳን እሱ ግን መተኛት አይችልም። ለምን? ዋናው መንስኤ ውጫዊ የሆነ ጉዳይ ስላልሆነ፣ ዋናው ችግር እሱ ሕፃን ስለሆነ፣ አሁንም የሚያሰላው በአሮን ክህነት ነው። አሁንም የሚያሰላው እግዚአብሔርን በራሱ ደስ በጭራሽ ወንድሞቼ እናቶቼ፣ እኛ ወደ ሰማያት የገባ ሊቀ ካህን አለን። ክብር ለእግዚአብሔር ይሁን።
አሜን።
ከኃጢአት በቀር በነገር ሁሉ የተፈተነ ጌታ ኢየሱስ እኮ በ3 ዓመት ተኩል የኖረው ህይወት ለሁላችን ሞዴል ነው። ክብር ለእግዚአብሔር ይሁን። ሞዴል ነው። አንድ ነገር ተናግሬ በዚህ ጨርሳለሁ። ሁል ቀን ይገርመኛል። መጽሐፍ ቅዱስ ሲናገር ከጌታ ጋር 2 ቀን ሰዎቹ ቆየ። ጌታ ኢየሱስ እያስተማረ ሰዎች ሁሉ ይዘውት የመጡት ምግብ ሁሉ አለቀ። ከዛ በኋላ ደቀ መዛሙርት መጡና ጌታ ሆይ በጊዜ ለቃቸው በዙሪያ ወዳሉ ከተሞች ሄደው ምግብ ቢለምኑ ይሻላል አሉ። ከዛ በኋላ ጌታ ኢየሱስ ከባድ ጥያቄ የሚበሉትን ስጧቸው። ፊልጶስ ወዲያውኑ accountant ሳይሆን አይቀርም። አንዳንዶቻችን እንደዚህ ነው። ወዲያው አሰላና ጌታ ሆይ የ250 ዲናር እንኳን ቢገዛ አይሆንም፣ ምናልባትም ከ250 ዲናር በታች ሳይሆን አይቀርም። በመባው ዕቃ ይሁዳ ከሰረቀው የተረፈው በጣም ደስ የሚለኝ ግን እንድርያስ ነው። ባይገባው ጌታ ሆይ አለ፣ አንድ ሕፃን ልጅ ሁለት ዓሣና አምስት ቂጣ አለው አለ። ወደ ቆም አለና ለዚህ ሁሉ ሰው ግን እንዴት ይበቃል አለ። ጌታ ግን አምጣው አለ። ክብር ለእግዚአብሔር።
አሜን።
እኔ ብሆን ሰባኪ የማስተምረው እሳቀቃለሁ። እየሰበካል። ጌታ ግን ጭንቀትና ፍርሃት የሚባል ነገር አያውቀውም። ሃሌሉያ፣ ክብር ለእግዚአብሔር ይሁን።
አሜን። አሜን።
ከዛም ብዙዎቻችን የምናስበው በፊልም ላይ እንደምናየው ሁለት ዓሣና አምስት እንጀራ አልበዛም። መጽሐፍ ይሄ እሱ ፊልም፣ ምክንያቱም ዓለም እንደሱ ነው። በሁለት ዓሣና በአምስት እንጀራ አምስት ሰዎች፣ ያውም ወንዶች ብቻ፣ ሴቶቹና ሕፃናት ሳይቆጠሩ በሉ። እንደውም ትርፍራፊውን አንሱ አላቸው። 12 መሶብ አነሱ ይላል። ክብር ለእግዚአብሔር ይሁን። አያችሁ፣ ጌታ ኢየሱስ ለእኛ ምሳሌን ያሳየን። ምንድን ነው የሚያሳየን? ወደ እግዚአብሔር ረፍት በምትገቡበት ጊዜ እንጀራ አይጎልም። ሃሌሉያ! እንጀራ አይጎልም።
አሜን።
እኛ እንጨነቃለን። ለልጆቻችን እንዴት ነው የማስተምረው? የልጆቻችን የትምህርት fee እንዴት ነው የምንከፍለው? የልጆቻችን ልብስ እንዴት ነው የምንከፍለው? ለልጆቻችን እንዴት ነው የምናደርገው? ወንድሞቼ እናቶቼ፣ ወደ እግዚአብሔር እረፍት የገባ እነዚህ ነገሮች አያሳስቡትም። ክብር ለእግዚአብሔር ይሁን።
አሜን።
የሁለት ዓሣና በአምስት እንጀራ 5,000 ወንዶቹ ብቻ ያበላ ጌታ የኔን ልጆችን ያስተምራል። የኔን ልጆችን፣ ክብር ለእግዚአብሔር ይሁን።
አሜን።
ወንድሞቼ እናቶቼ፣ አዲሱ ኪዳን ምን እንደሆነ አልገባንም። አሁንም በአሮጌው ኪዳን ነው እያሰብን ያለነው። አሁንም በአሮጌው ኪዳን ነው እያሰላን፣ በሂሳብ ነው የምናሰላው። ወንድሞቼ እናቶቼ፣ ከዛ ውጡ። ክብር ለእግዚአብሔር። ከዚህ በፊት ነግሬያችኋለሁ። እኔ ምን ያህል ገንዘብ አለኝ ብዬ ማሰብ አልፈልግም። እንደውም ለእኔ የሚገባኝ ዳዊትን ሄዶ እስራኤላውያንን ባስቆጠረ ጊዜ እግዚአብሔር ቁጣ እንደመጣበት እኔ አላሰላ። ምክንያቱም እኔ ባለኝ ደሞዝ፣ እኔ account ውስጥ ባለው ገንዘብ ሳይሆን የሚያኖረኝ እግዚአብሔር እንደሚያኖረኝ
አሜን። አሜን።
አውቃለሁ። አንዳንድ ጊዜም የተጨመረ ይመስላል። ቁጥሩን ስለማላውቀው አላውቅም። ምክንያቱም እግዚአብሔር እንደሚያኖር ነው የማውቀው። ክብር ለእግዚአብሔር።
አሜን።
ወንድሞቼ እናቶቼ፣ ህይወትን የምናይበት መንገድ፣ ወንድሞቼ እናቶቼ፣ ክርስቶስ ሊቀ ካህን በሆነን በዛ እይታ መሆን አለበት። ያን ጊዜ ፍርሃት የሚል ነገር አያሰጋችሁ። ስለ ጤንነታችሁ ወንድሞቼ እናቶቼ በስጋት አትኖሩ። ጌታ ኢየሱስ ክርስቶስ ሰዎችን የፈወሰበት ምክንያት እኮ ለእኔና ለእናንተ ምሳሌ ሊሰጠን ስለፈለገ ነው። ክብር ለእግዚአብሔር ይሁን። ለዚህ ነው ምን ለማለት መሰለህ፣ እሱ ያውም ገና መስዋዕትነት ሳይወስድ፣ ስጋው ሳይቆረስ ሰዎችን ከፈወሰ፣ እኔና እናንተ ደግሞ ስጋው ከተቆረሰ በኋላ በሱ ቁስል እናንተ ተፈወሳችሁ። ወንድሞች፣ ወደ አሮጌው ኪዳን በሄዳችሁበት ጊዜ ሁሉ ሁሉ ጊዜ የሚያሰጋ፣ የሚያስፈራ፣ የሚያስጨንቅ፣ ወደ ጌታ ግን ዞር ባላችሁበት ጊዜ መጋረጃው ይወሰዳል። ክብር ለእግዚአብሔር ይሁን። ዛሬ የጭንቀታችን የፍርሃታችን ችግር አሁንም በአዲሱ ኪዳን ጠንካራውን ምግብ ስለማንበላ ነው። ይህ ሳምንት አንድ ሰው የጻፈው፣ ግራሃም የጻፈውን ጽሑፍ አየሁ። እንደዚህ አለ፣ powerless ከሆነ ቴዎሎጂ ልትወጡ ይገባል። Powerless የሆነ ቴዎሎጂ ታውቃላችሁ ምን ማለት መሰላችሁ? እግዚአብሔርን ትንሽ የሚያደርግ ማለት ነው። እግዚአብሔር ሁኔታዎችን ሊቀይር የማይችል፣ እግዚአብሔር provide ሊያደርግ የማይችል እግዚአብሔር ነው። እንደሱ ብለህ ደግሞ ችግር ውስጥ አትገባ። እንደሱ የሚል powerless theology ዛሬ በቤተ ክርስቲያን ውስጥ እየተንሰራፋ ነው። አንዳንድ ሰዎች እግዚአብሔርን ኃይለኝነቱን ስለማያውቁ ትንቢት እንኳን በሚናገሩበት ጊዜ ስለዛ ሰው እንደ ጠንቋይ መረጃ ይሰበስባል። ጠንቋይ መገለጥ ስለሌለው እዛ ሰዎች አስቀምጠ ስትመጡ ለምን መጣህ ብሎ መረጃ ይሰበስባል። ይሰበስብና ለሰውዬው ይሰጠዋል። ከዛ በኋላ እንደዚህ ይላል። አንዳንድ ሰዎች በቤተ ክርስቲያንም እንደዚህ እያደረጉ ነው። ወንድሞቼ እናቶቼ፣ እግዚአብሔር ኃይለኛ እንደሆነ የሚያውቁ ሰዎች ግን በማያውቁ ሰዎች ሕይወት ላይ እግዚአብሔር የተናገራቸውን ትንቢት ይናገራሉ። ክብር ለእግዚአብሔር ይሁን። ምክንያቱም እግዚአብሔር ተናጋሪ መንፈስ እንደሆነ ያውቃሉ። ወንድሞቼ እናቶቼ፣ እኔና እናንተም በሕይወታችን የሚገጥሙ ተግዳሮቶች ሁሉ እግዚአብሔር ከነዛ ነገሮች በላይ ሊያኖረን እንደሚችል ታምኑ ይገባል።
አሜን።
ሕፃናት ስንሆን ግን እንደሱ። አሁን ሕፃናት ልጆች ለምንድን ነው የሚያለቅሱት? ምግብ እንዳለ ሁሉ አያውቁም። ልሞት ነው እያሉ። ነገር ግን በጣም የሚገርማችሁ እነሱ እዛ አልጋ ላይ ሆነው ሲያለቅሱ ለእነሱ የሚያስፈልጋቸው ወተት እኮ ተዘጋጅቷል። እስኪነቁ የጠበቀው እነሱ። ወንድሞቼ እናቶቼ፣ በሕይወታችን የምናጉረመርመው ምን አይነት አባት እንዳለ ስለማናውቅ አናውቅም። እሱ የሚያስፈልገን ሁሉ መጽሐፍ ቅዱስ ሲናገር እርሱ ስለ እናንተ ያስባልና ይላል። ሃሌሉያ። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። እርሱ ስለ እናንተ ያስባል። ይሄን ልክ ልጆቻችን ህፃናት ልጆች በሆኑበት ጊዜ እኛ ለእነሱ እንደምናስብ ስለማያውቁ በማልቀስ by the way እኛ ስለምናስብላቸው ይሰጣቸዋል እንጂ ማልቀሱ እኮ አያመጣም። አንዳንድ ልጆቻችን ማስተማር ያስፈልጋል። ስላለቀሱ አትስጧቸው። ከዛ ምን ያስባሉ? ማልቀስ የሚያመጣ ይመስላቸው። ማልቀስ አያመጣም። የሚያመጣው እኔ ለአንቺ ያለኝ፣ እኔ ለአንተ ያለኝ ልብ ነው። ክብር ለእግዚአብሔር ይሁን። እግዚአብሔርም ስለምናለቅስበት ሳይሆን የሚሰጠን እሱ ስለኛ ስለሚያስብ ነው። እንደውም በማቴዎስ ምዕራፍ 6 ሲናገር እንዲህ ይላል፣ እንደ አሕዛብ አትሁኑ ይላል። እግዚአብሔር ይህ እንደሚያስፈልጋችሁ እሱ ራሱ ያውቃል። ምግብ እንደሚያስፈልጋችሁ፣ ልብስ እንደሚያስፈልጋችሁ፣ መኪና እንደሚያስፈልጋችሁ፣ ቤት እንደሚያስፈልጋችሁ፣ ልጆቻችን ማስተማር እንደሚያስፈልጋችሁ፣ ሌላም ነገር እንደሚያስፈልጋችሁ እሱ ያውቃል። እግዚአብሔር ለናቲ የሚያስፈልገውን fee ያውቃል። ስለዚህ እኛ በስጋት አንኖርም። ክብር ለእግዚአብሔር።
Yes.
ያውም ደግሞ ወንድሞቼ የእግዚአብሔር ታውቃላችሁ፣ እግዚአብሔር by the way ብር ምናምን አይቀበልም። እግዚአብሔር transact የሚያደርገው በወርቅና በብር ነው። Inflation በማያውቀው።
አሜን።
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 ሌላው currency ሁሉ inflate ያደርጋል። እግዚአብሔር ግን ለዚህ ነው ብሩና ወርቁ የኔ ነው የሚለው። ክብር ለእግዚአብሔር ነው። ብር ስላችሁ የኛ ብር አይደለም፣ ብር። ሃሌሉያ። ምንም ሰዎች inflation እንዳይነካቸው ሲፈልጉ በወርቅ በብር ላይ invest የሚያደርጉት። Stock market ብትገዙ ዲዲድ ይላል። ብርና ወርቅ ብቻ ሁል ቀን ዋጋው እየጨመረ የሚሄደው። እግዚአብሔር ከኛ ጋር deal የሚያደርገው በዚህ አይነት መንገድ ነው። ሃሌሉያ። ስለዚህ ወንድሞች ወገኖች በፍርሃት የመኖራችን justification አትፈልጉ። እንላለን ኢትዮጵያ ውስጥ ያለው ሁኔታ እኮ እኔ ብፈራ ትክክል ነው አትበሉ። እሱ አይደለም የምንፈራው፣ ሕፃንነታችን ነው። የምንፈራው ምን አይነት አባት እንዳለ መገለጽ ስለሌለ ነው። የምንፈራው ወተት ስለምንጋት ነው። ጠንካራ ነገር መብላት በምንጀምርበት ጊዜ ግን በስጋት አንኖርም። ክብር ለእግዚአብሔር ነው። እናንተ ፈርታችሁ አታውቁ ይሆናል። እኔ ፈርቼ አውቃለሁ። ግን ከፈራሁ በኋላ በኋላ እግዚአብሔር ያደረገውን ሳይ አፈርኩ፣ አፈርኩ። ምክንያቱም ወንድሞቼ አባቴ ምን ልጠረጥረው ሁሉ አይገባም። ጠንካራ ምግብ መብላት በምትጀምሩበት ጊዜ፣ ምን አይነት መልክ ካህን እንዳላችሁ በምታውቁበት ጊዜ፣ ወደ ሰማይ የገባ በነገር ሁሉ ከኃጢአት በቀር ያልተፈተነ እንዳለ በምታውቁበት ጊዜ ተዘላችሁ ትኖራላችሁ። ክብር ለእግዚአብሔር ይሁን። አንዳንድ ሰዎች ቢሮ ይመጣሉ በስራ በተለያየ ጉዳይና አንተ አልሰማህም እንዴ? ምኑ እንደዚህ ሰምቻለሁ። ታዲያ ምንም አይመስልህም? አይ እኔ እኮ የምኖረው እሱ ነው የምኖረው። ዓርብ ዕለት ከጅጅጋ ዓርብ ዕለት ነው የመጣሁትና ማታ ነው የመጣ ነው። 5 ሰዓት ነው ቤት የደረስኩትና አንድ ሰው ደወለና አንተ በማታ እንዴት ትሄዳላችሁ አለ። አንተ በማታ ትሄድ የለ አልኩት። እኔ እኮ ሽጉጥ አለኝ አለ። እኔ ደግሞ የሚገርም አባት አለኝ አልኩት።
አሜን።
እውነቴን ነው። በሚገርም መንገድ አንድ ነገር ልነግራችሁ እፈልጋለሁ። አባታችን ምንም አይነት adverse የሆነ ነገር ሊያቆመው አይችልም። ክብር ለእግዚአብሔር። አንዳንድ ጊዜ ያሳፍራል። እኛ በፍርሃት በጭንቀት መኖራችን እንደዚህ አይነት የዚህን አይነት ጌታና የዚህን አይነት አባት እያለን ያሳፍራል። ግን ሕፃንነታችን ነው። ዛሬ ከዛ እንውጣ። ክብር ጠንካራ ምግብ እንብላ። ክብር ለእግዚአብሔር። በእሱ መታመን እንወቅ። ጌታ እናመሰግናለን። ቆምና ከኔ ጋር አብረን እንጸልያለን። ሃሌሉያ ሃሌሉያ። ጌታ።